እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን።
ዛሬ እንደ እግዚአብሔር ፈቃድ የምንማረው ስለ ጸበል ነው። ምክንያቱም ሁልጊዜ እመቤታችን ቅዱሳንን ባስታወስን ቁጥር በእነሱ ስም የተሰየሙት ጸበሎች ሁሉ ትዝ ይሉናል። በተለይ በዛሬው ዕለት የኪዳነ ምሕረትን ጸበል ገባሬ ተአምራት የሆነችውን ቦታ እንጦጦ ኪዳነ ምሕረትንም የምታስታውሱ የደረሳችሁ፣ ረድኤቱ የደረሳችሁ፣ ታማችሁ የተፈወሳችሁ፣ እኔ ከዚያ አንዱ ስለሆንኩ ነው። በዚያ ቦታ ብዙ ሕክምና እንኳን ወስጄ ያልተቻለውን እዚያ ሄጄ እግዚአብሔር በዚያ በውሃው በእመቤታችን መታሰቢያ በጸበሉ ስለፈወሰኝ ማሰብም ስላለብኝ ነው። እና ሁልጊዜ ቅዱሳንን ስናስብ የቅዱሳን መታሰቢያ የሆኑትን ድንቅ ቦታዎችና ተአምራትን ሁሉ እናስባለን። ያም ሆነ ዛሬ የምንማረው ስለ ጸበል ነው። ጸበል በሚለው ርዕሳችን ውስጥ ሰሊሆም፣ ዮርዳኖስ፣ ቤተሳይዳ፣ ከፀሐይ መውጫ እስከ መግቢያዋ፣ ጸበልና ስመ ቅዱሳን የሚሉትን ንዑሳት ርዕሶችንም እንግዲህ አጠር አጠር ባለ ሁኔታ እናያለን ማለት ነው። ጥሩ። ጸበል ቃሉ የግዕዝ ቃል ነው። ጸበል ቃሉ የግዕዝ ቃል ነው። ፍቹም ደቃቅ አፈር፣ አቧራ ማለት ነው። ትከታተሉኛላችሁ? እንደዚህ ሁልጊዜ አንድን ስያሜ መሰረቱ ምንድን ነው፣ ምን ማለት ነው ብሎ መጠየቅና ማጥናት ማወቅ ጥሩ ነው። እና ጸበል ማለት ደቃቅ አፈር ወደ አቧራነት የተለወጠ ልም አፈር አቧራ ማለት እንደሆነ በመጽሐፍ ቅዱስ ውስጥ መረጃዎች አሉ። እና ምን ይላል አንደኛው መረጃ? ንግፉ ጸበለ እገሪክሙ፣ ንግፉ ጸበለ እገሪክሙ ሲል ምንድን ነው? የእግራችሁን ትቢያ አራግፉ ማለት ነው። ንግፉ ጸበለ እገሪክሙ። እንደኛ አባባል ግን በአእምሯችን ሁልጊዜ እንደምናውቀው ንግፉ ጸበለ እገሪክሙ ማለት የእግራችሁን ውሃ አራግፉ ነው። ግን አይደለም። ንግፉ ጸበለ እገሪክሙ ማለት የእግራችሁን ትቢያ አራግፉ ማለት ነው። ሌላው ሁለተኛው ይደፍነኪ ጸበል እምብዝሃ አፍራሲሁ ይላል። ይደፍነኪ ጸበል እምብዝሃ አፍራሲሁ ማለት ከፈረሱ ብዛት የተነሳ፣ ከፈረሶች ብዛት የተነሳ አቧራው ይሸፍንሻል። ምክንያቱም ብዙ ፈረሶች በአንድ ላይ በአውራ ጎዳና ሲጋልቡ አቧራው በጣም በኃይል ይነሳል። ያን ጊዜ የብዙ ፈረሶች የግልቢያ ኮቴ አቧራ የሰው ፊትን ይሸፍናል። እና ይደፍነኪ ጸበል እምብዝሃ አፍራሲሁ ሲል ከብዙ ፈረሶች ኮቴ የተነሳ አቧራ ይሸፍንሻል ሲል አሁን ጸበል አቧራ አፈር መሆኑን ነው። ሌላው ሶስተኛው ኦ ኢየሩሳሌም ተናገፊ ጸበለኪ። ይህም ማለት ምንድን ነው? ኢየሩሳሌም ሆይ ትቢያሽን አቧራሽን አራግፊ ማለት ነው። እና እነዚህ ነገሮች ስናይ ጸበል ማለት ደቃቅ አፈር ትቢያ ሆኖ ነው የምናገኘው። እንግዲህ እንደዚህ ከሆነ እኛ በቤተ ክርስቲያናችን ከክፎች መናፍስት የምንድንበት፣ ከልዩ ልዩ ደዌ የምንገላገልበት፣ ጸጋ መንፈስ ቅዱስን በረከተ ክርስቶስን በዚያ እየተላለፈልን የምናገኝበት ይህ ቅዱስ ውሃ ለምን ጸበል ተባለ ነው? ትከታተሉኛላችሁ? ጸበል ማለት ደቃቅ አፈር ማለት ከሆነ በቤተ ክርስቲያናችን እየታጠብን የምንድንበት በረከትን የምናገኝበት ውሃ ለምን ጸበል ተባለ? እንግዲህ ይህን አመጣጥና ስያሜ ለማወቅ ወደ ታሪኩ መሄድ ያስፈልጋል። እና ይህን መነሻውን ለማወቅ ወደ ዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ እስከ ታሪኩ መጨረሻ ያለውን እንመለከታለን እና በዚያ ውስጥ ሰሊሆም የሚለውንም ስለምናገኝ ሰሊሆም ጥሩ ሲያልፍም ይላል። ይህ አሁን የምናነበው በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 12 ያለ ነው። ሲያልፍም ከመወለዱ ጀምሮ እውር የሆነን ሰው አየ። ማን ነው ያየው? አምላካችን ኢየሱስ ክርስቶስ። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ይህን ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የእውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ሂድና በሰሊሆም መጠመቂያ ታጠብ አለው። ስለዚህ ሄዶ ታጠበ፣ እያየም መጣ። ጎረቤቶቹም ቀድሞ ሲለምን አይተውት የነበሩ ይህ ተቀምጦ ይለምን የነበረ አይደለምን አሉ። ሌሎች አይደለም፣ እርሱን ይመስላል እንጂ አሉ። እርሱም እኔ ነኝ አለ። ታዲያ ዓይኖች እንዴት ተከፈቱ አሉት። እርሱ መልሶ ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጠመቂያ ሄደህ ታጠብ አለኝ፣ ሄጄ ታጥቤም አየሁ አለ ይላል የዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 5 እስከ 12 ብያለሁ። እንግዲህ በዚህ ምንባብ ውስጥ ጌታችን ኢየሱስ ክርስቶስ የዚህን ሰው ዓይን ያበራለት በግዕዙ ጸበል ተብሎ የተጠራውን የምድር ደቃቅ አፈርና ምራቁን አዋህዶ ጭቃ ካደረገ በኋላ በዓይኑ ላይ ቀብቶ በሰሊሆም መጠመቂያ እንዲታጠብ ሲያዘውና በሽተኛውም ትእዛዙን ተግባራዊ ባደረገ ጊዜ ነው ዓይኑን ያበራለት። አሁን እንግዲህ አምላካችን ኢየሱስ ክርስቶስ በመለኮታዊ ኃይሉ ብቻ ያን ከእናቱ ማኅፀን ጀምሮ እውር ሆኖ የተወለደውን ሰው ዓይኑን ማብራት አቅቶት አይደለም። ግን ዓይኑን ለማብራት ሶስት ነገሮችን ምክንያት አድርጓል። አንድ ጸበል ብለን የጠራነውን ደቃቅ አፈር፣ ሁለት ምራቁን። ደቃቁን አፈር ጭቃ የሚሆነው በምራቅ ጭቃ የሚሆነው ምራቅ ከደቃቅ አፈር ጋር ሲዋሃድ ነው አይደል እንዴ? ስለዚህ ደቃቁን አፈር ያን አቧራውን ከምራቁ ጋር ለወሰና በምራቁ ለውሶ በዓይኑ ላይ ቀባ ነው የሚለው። በዕውሩ ዓይን ላይ ቀባ እና ሄደህ በሰሊሆም መጠመቂያ ታጥበህን አለው እና ሄዶ ታጥቦ ሲወጣ ዓይኑ በራለት ነው የሚለው። እንግዲህ ሶስት ነገሮችን ነው ምክንያት አደረገው። አንድ ጭቃ ሊሆን የቻለውን ደቃቅ አፈር፣ ሁለት ምራቁን፣ ሶስት የሰሊሆምን መጠመቂያ ውሃውን። በእነዚህ በሶስቱ ነው ኃይሉን ያስተላለፈው። በእነዚህ በሶስቱ ምክንያቶች የዚህ ሰው ዓይን ስለበራ ከዚያ በቀጥታ በቤተ ክርስቲያናችን ጸበል በሚለው ስያሜ ተወስዶ አሁን የምንጠቀምበት ቅዱስ ውሃ በተለምዶ አነጋገር ጸበል እንለዋለን። ምክንያቱም ከሶስቱ አንዱ ቀደመ ማለት ነው። እየተከታተላችሁ ነው። የዚህ ሰው ዓይን የበራለት በሶስት ምክንያቶች ነው። ምክንያቶች ደቃቁ አፈር፣ ጭቃ የሆነው ደቃቁ አፈር፣ ምራቁና ውሃው ናቸው። ስለዚህ ከሶስቱ ውስጥ ዓይኑን ለማብራት ምክንያት ካደረጋቸው ከሶስቱ ውስጥ በአንዱ በአቧራው በደቃቁ አፈር ጸበል ተብሎ ተሰይሟል። ዛሬ እየተጠመቅ እየታጠብን የምንፈወስበት ተግባብተናል። ይሄ ነው ስያሜው፣ እንደዚህ ነው። ጸበል የምንለው ከዚህ የተነሳ ነው እንጂ ጸበል ማለት አቧራ፣ ደቃቅ አፈር ማለት ነው። ስለዚህ ምንድን ነው እነዚህ ኦርቶዶክሶች ጸበል ጸበል የሚሉት? ጸበል ማለት በቋንቋ ውስጥ አቧራ፣ ደቃቅ አፈር ማለት ነው። ሰው በአቧራ እንዴት ይፈወሳል? በደቃቅ አፈር እንዴት ይፈወሳል? ደግሞ ውሃና አፈርን ለይተው አያውቁም እንዴ የሚሉን ሰዎች እንዳይፈጠሩ እንድናስረዳቸው ነው። እንግዲህ በዚህ ታሪክ ውስጥ የምናገኛቸው ትምህርቶች አሉ። እግዚአብሔር ቸር ነው። በሀገራችን ዛሬ ብዙ ጸበሎች አሉ። ዕውራን የሚበሩባቸው፣ ሕሙማን የሚፈወሱባቸው፣ አጋንንት የሚባረሩባቸው አስደናቂ አስደናቂ የሆኑ ጸበሎች በሀገራችን በብዛት ናቸው። ቁጥር ስፍር የላቸው። በዚህም እግዚአብሔር እናመሰግናለን።
ሆኖም ግን በዚህ ታሪክ ውስጥ ለእኛ የሚሆኑ ነጥቦች እንወስዳለን። አንደኛው ነጥብ ምንድን ነው? ይህ ሰው ከእናቱ ማህፀን ጀምሮ እውር ሆኖ መወለዱ እና የሐዋርያት ጥያቄ፣ ሁለተኛው የሰሊሆም መጠመቂያ እና ሶስተኛው ይህ ሰው ያዳነው ማን እንደሆነ መመስከሩ። እና ወደ አንደኛው ስንሄድ ከእናቱ ማህፀን ጀምሮ ይህ ሰው እውር ሆኖ የተወለደው በማን ኃጢአት ነው ብለው ሐዋርያት ጌታን ጠየቁት። እናቲቱ ናቸው ኃጢአተኛ? አባትየው ናቸው ኃጢአተኛ? እሱ ነው ኃጢአተኛ? ማን ነው ኃጢአተኛው? አንድ ኃጢአት ባይኖር ሰው እንዴት ከእናቱ ማህፀን ጀምሮ እውር ሆኖ ይወለዳል? ዛሬ በእርግጥ ልዩ ልዩ ምክንያቶች ይሰጣሉ። ጠበብት ስላሉ ያው እንግዲህ ሳይንቲስቶች የራሳቸው የሆነ አመለካከት ያላቸው ሳይንቲስቶች ስላሉ አሁን የለም እውር ሆኖ የተወለደው በዚህ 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 ምክንያት ነው ሊሉ ይችላሉ። ያን ጊዜ ግን እንደዚህ አይባልም። አንድ ሰው እጅ የሌለው ሆኖ የተወለደ እንደሆነ፣ እግረ ሽባ ሆኖ የተወለደ እንደሆነ፣ ጆሮ የሌለው ሆኖ የተወለደ እንደሆነ፣ አፍንጫ የሌለው ሆኖ የተወለደ እንደሆነ በአባቶቻችን ወላጆቹ ኃጢአተኞች ሆነው ጉድ ወለዱ ይባላል። ከዚህ ባህል አንጻር ነው። ብዙ ጊዜ የእስራኤል ባህልና የእኛ ባህል አንድ ነው። በሀገራችን የምታስታውሱ ካላችሁ እንደዚህ አንዳንድ አካለ ጎደሎ ልጆች ሲወለዱ ወይዘሮ ገሊት ጉድ ወለዱ፣ አቶ ገሌ ጉድ ወለዱ፣ ይህም ሲያንሳቸው ነው ይባላል። ወዲያው ፍርድ አለ። እንዲህ እንዲህ ይሰራሉ ተብሎ ወዲያው የኃጢአት ጋዜጣቸው ይነበባል። ነገር ግን አይደለም ነው የሚለው ጌታ። በወላጆቹ ኃጢአትም አይደለም፣ በራሱ ኃጢአትም አይደለም። ነገር ግን የእግዚአብሔር የራሱ ድንቅ ስራ ስላለው ነው። የራሱ የሆነ ጥበብ ስላለው ነው። ይህ ሰው የተወለደው ዛሬ እግዚአብሔር እንዲመሰገን ነው። ለምን ከእናቱ ማህፀን ጀምሮ ዓይን የሌለው ሰው ዓይን ሲያገኝ የቱን ያህል እግዚአብሔርን ያመሰግናል? ከእናቱ ማህፀን ጀምሮ ዓይን የሌለውን ደግሞ እግዚአብሔር ዓይን ሲሰጠው የቱን ያህል ሰዎች እግዚአብሔር እንዳለ ያምናሉ? እና የእሱ ድንቅ ስራ እንዲገለጥ ነው እንጂ ኃጢአት የሰራ ማንም የለም። ደግሞም በኃጢአት ቢሆን ኖሮ በዓለም ያሉ ሰዎች ሁሉ በኃጢአት ውስጥ የተዋጡ ናቸው። ኃጢአት የሌለበት ማንም የለም። ምዕመናን እንደዚህ አይነት ነገሮች ገጥመውን አያውቁም። አንዳንድ ወላጆች አካለ ጎደሎ የሆነ ልጅ ቢወልዱ በኃጢአታቸው ይመስለናል። አንዳንድ ሰዎች ብዙ ጊዜ ያሰቡት አይሳካላቸውም፣ በኃጢአታቸው ይመስለናል። አንዳንድ ሰዎች ብዙ ጊዜ ያገኙትን ሀብት ያጣሉ፣ በኃጢአታቸው ይመስለናል። ይህን የሚያውቀው እግዚአብሔር ብቻ ነው። እኛ ግን ማለት የለብንም። አቶ ገሌ እንደዚህ የሆነበት፣ ወይዘሮ ገሌት እንደዚህ የሆነባት፣ እንደዚህ የሆነባቸው፣ ወጣት ገሌ እንደዚህ የሆነበት፣ እንደዚህ የደረሰበት፣ አባ ገሌ፣ ቄስ ገሌ፣ ዲያቆን ገሌ እንደዚህ የደረሰበት እኮ በኃጢአቱ ነው ማለት አንችልም። እኛ እግዚአብሔር ማለት ይችላል፣ እኛ ግን ማለት አንችልም። ካልን የዚያን ሰው ኃጢአት ካነበብንና በኃጢአቱ ነው የደረሰበት ካልን እኛ ንጹሐን ነን ማለት ነው። እኛን ንጹሐን አድርገናል ማለት ነው። ምክንያቱም እኛም ንጹሐን አለመሆናችን ካምን እንደዚያ ሰው መታወር ነበረብን፣ እንደዚያ ሰው ሀብት ማጣት ነበረብን፣ እንደዚያ ሰው መቀሰፍ ነበረብን፣ እንደዚያ ሰው መዋረድ ነበረብን፣ እንደዚያ ሰው መታሰር ነበረብን፣ እንደዚያ ሰው መለመን ነበረብን፣ እንደዚያ ሰው መቸገር ነበረብን። ነገር ግን አይደለም። እግዚአብሔር በእያንዳንዳችን ሕይወት ውስጥ የራሱ የሆነ ምክንያት ይኖረዋል። የራሱ የሆነ ምክንያት ይኖረዋል እንጂ በሰዎች ላይ ችግር በደረሰ ቁጥር እኛ የኃጢአት ዜና አውሬዎች፣ ነጋሪዎች እንዳንሆን ማስጠንቀቂያ ነው ይሄ። ሌላው ሁለተኛው ነጥብ ምንድን ነው? የሰሊሆም መጠመቂያ ነው። ሄደህ ታጥበህ ስትመጣ ዓይን ይበራል አለው። ሳይጠራጠር ሄዶ ታጥቦ ሲወጣ ዓይኑ በራ። ምዕመናን፣ ከዚህ የምንወስደው ትምህርት ዓይን ሲባል ይህ የምናየው ትንሽ የሚሆን ትልቅ እንደየአቅማችን የተሰጠን ስጋው ብቻ አይደለም። ዓይነ ሕሊናም ነው። ዓይነ ልቡናም ነው። ዓይነ ልቡናም ነው። አብዛኛውን ጊዜ በዓለም ያሉ ሰዎች፣ በዓለም ያለን ሰዎች ዓይን አለን፣ ነገር ግን አናይም ይላል የእግዚአብሔር ቃል። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አንደበት አፍ አላቸው አይናገሩም፣ እግር አላቸው አይሄዱም፣ እጅ አላቸው አይዳሱም፣ አይምሮ አላቸው አያስቡም፣ በተለይም ዓይን አላቸው አያዩም ይላል የእግዚአብሔር ቃል። እና ምንድን ነው የተባረከ ዓይን ያለው ሰው፣ የተባረከ ጆሮ ያለው ሰው፣ የተባረከ እግር ያለው ሰው፣ የተባረከ እጅ ያለው ሰው፣ የተባረከ ልብ ያለው ሰው፣ የተባረከ አንደበት ያለው ሰው በአካሎቹ የሚገለገለው እግዚአብሔር የሚደሰትበትን፣ ወገን የሚደሰትበትን፣ ሕዝብ የሚደሰትበትን፣ ነገር ሁሉ የሚደሰትበትን፣ ኃጢአት ወይም ደግሞ ዲያብሎስ የሚያፍርበትን ስራ ነው የሚሰራው። እና ዛሬ አይነ ልቡናን የሚያበራው የሰሊሆም መጠመቂያ ዛሬ ቤተ ክርስቲያናችን ናት። አይነ ልቡናን ልታበራ የምትችል የሰሊሆም መጠመቂያ ዛሬ ቤተ ክርስቲያናችን ናት። ምክንያቱም ብዙዎች ምዕመናን አይን አላቸው አያዩም። አይን አላቸው የተሰቀለውን ኢየሱስ ክርስቶስን አያዩም። አይን አላቸው አዳኝ ኢየሱስ ክርስቶስ እንደሆነ አያዩም። አይን አለን ብዙ ጊዜ እግዚአብሔር በየትም ቦታ ተገኝቶ የምንሰራውን ክፉ ስራ እንደሚያይ በጎውን ነገርም እንደሚመለከት አናይም። ብዙዎች የኛ ምዕመናን ካለማየታቸው የተነሳ ይደናቀፋሉ። አይን የሌለው ሰው ይደናቀፋል። መደናቀፍ ማለት ምን ማለት ነው? በጨለማ ሲጓዙ በእንቅፋት መመታት። ሰው ከእግዚአብሔር ቃል ከራቀ፣ የእምነቱን ምስጢር ካላወቀ፣ የፈጣሪውን ኃይል ካላመነ ይደናቀፋል። ብዙዎች ወገኖቻችን ሲታመሙ ወደ የት ይሄዳሉ? ወደ ጠንቋይ። ብዙዎች ወገኖቻችን ሀብት ሲያጡ ወደ የት ይሄዳሉ? ወደ ቃልቻ፣ ወደ ሟርተኛ፣ ወደ መተተኛ ሀብት እንዲሰጣቸው ወደ ባለዛ። ብዙዎች ምዕመናን፣ ብዙዎች ሰዎች ሀብት ሲያጡ ወደ የት ይሄዳሉ? አሁንም ወደ ጠንቋይ። ልጅ ሲያጡ ወደ ጠንቋይ፣ ጤና ሲያጡ ወደ ጠንቋይ። የሚገርም ነው። እኔ አዲስ አበባ ውስጥ የማያቸው ምዕመናን ሁሉ ለብሰው ሳይ ሁሉም እንደው እምነታቸውን የተገነዘቡ ይመስለኝ ነበር። ግን የሚገርማችሁ ምንም ሙሉ በሙሉ ባይሆንም በዓይኔ ያየሁት ነው። ብዙዎች መምህራን ሲያስተምሩ አሁን ቅርብ ጊዜ ኡራኤል ቤተ ክርስቲያን የምታውቁ አዲስ አበባ ውስጥ በኡራኤል ቤተ ክርስቲያን ብቻ እኔ ሳለሁ ወደ 1000 የሚሆን ጨሌ አውጥተው እናቶች ሰጡ። ጨሌ አውጥተው የሚሰጡት ሰዎች ደግሞ ስታዩአቸው የማይጠበቁ፣ ጨሌ ማለት ሀብት እንዲሰጥ፣ ልጅ እንዲሰጥ፣ ስልጣን እንዲሰጥ፣ ጤንነት እንዲሰጥ፣ ግርማ ሞገስ እንዲሰጥ፣ ከሰው በላይ እንዲያደርግ ክብር እንዲሰጥ የሚመለክ የቤት ጣዖት ነው። የሚሰዋለት፣ ደም የሚፈስለት፣ በግ የሚታረድለት፣ ገንዘብ ወርቅ የሚገበርለት። ጨሌ የማታውቋላችሁ? ብዙ መተት አለ፣ ብዙ መዋርት አለ። ያ እንግዲህ ዓለም እውርነት ነው፣ አለማየት ነው። ወደው አይደለም፣ አለማወቅ ነው። እየተከታተላችሁ ነው ምዕመናን። ስለዚህ ይህ የሆነው ለምንድን ነው? ይህ የሆነው ለምንድን ነው? እኛ ከሰሊሆም መጠመቂያ ስላነስን። እኛ በጎችን እንድንጠብቅ የታዘዝነው ሰዎች ግልገሎችን ጠብቁ፣ ጠቦቶችን ጠብቁ፣ በጎችን ጠብቁ የተባልነው ሰዎች ከሰሊሆም መጠመቂያ ስላነስን ነው። የምዕመናንን አይነ ልቡና በእግዚአብሔር ቃል እንድናበራ ስልጣን የተሰጠን እኛ የእኛ ድክመት ነው። ከሰሊሆም መጠመቂያ የማነስ ውጤት ነው። ለምሳሌ ያህል ብዙዎች ምዕመናን ወደ ቤተ ክርስቲያን ይመጣሉ። አራት አምስቱ ቆርበው ሌላው ይመለሳል። ይሄ ምንድን ነው? የአይነ ልቡና እውርነት ነው። እንደ ስድብም እንደ ድፍረትም አትውሰዱት። የአይነ ልቡና አለማወቅ ነው። የአእምሮ መጨለም ነው። ይህ ከምን መጣ? ከኛው ስንፍና። ምዕመናን እያንዳንዳችን ዛሬ የሰሊሆም መጠመቂያ ልንሆን ይገባል። በካህናት ብቻ ልንቆልለው አይገባም ችግሩን። ወላጆች ለልጆቻቸው ለቤተሰባቸው የሰሊሆም መጠመቂያ ሊሆኑ ይገባል። የሰሊሆም መጠመቂያ ውሃው እንኳን ዓይን ሲያበራ በሰሊሆም መጠመቂያ በውሃው እግዚአብሔር ወልድ ኢየሱስ ክርስቶስ ኃይሉን አስተላልፎ የዕውሩን ዓይን ሲያበራ ወላጆች የልጆቻቸውን ዓይነ ልቡና እንዴት ማብራት አቃታቸው? ወላጆች የቤተሰባቸውን የጨለመውን አእምሮ እንዴት ማብራት አቃታቸው? ለምን የአብዛኞች ልጆች ቤተ ክርስቲያን አይመጡም? የአብዛኞች ልጆች በእግዚአብሔር ቃል ያፍራሉ። የአብዛኞች ልጆች ባህላቸውን የዘነጉ ናቸው። የአብዛኞች ልጆች ስለ እምነታቸው ግድ የላቸው። የአብዛኞች ልጆች በጸሎት አይንበረከኩም። የአብዛኞች ልጆች አይቆርቡም። የአብዛኞች ልጆች ወላጆቻቸውን አያከብሩም። ልጆቻችን ታላላቆቻቸውን ማክበርን ረስተዋል። በተለይ እዚህ ሀገር የተወለዱ አይድረሱ። ገና ሲሰድቡት ወላጆቹን 911 ደውሎ የሚያሳስር አያድርስ ነው። ይሄ ሁሉ ምንድን ነው? ከኢትዮጵያውያን ባህል ውጪ የሆነ ነው። የልጆች የአይነ ልቡና እውርነት ነው። በሌላ በኩል ልጆቻችን ፊደላቸውን አለማወቃቸው፣ ቋንቋቸውን አለማወቃቸው፣ ባህላቸውን አለማወቃቸው፣ ወግ ስርዓታቸው መርሳታቸው የአይነ ልቡና መጨለም ነው። ይሄን ልታበሩ የምትችሉት ከሰሊሆም መጠመቂያ በበለጠ ሁኔታ እንደ ሰሊሆም መጠመቂያ ሁናችሁ እናንተ ናችሁ፣ እኛው ነን። ስለዚህ የሰሊሆም መጠመቂያ ዛሬ እያንዳንዳችን ነን ያልኩት ለዚህ ነው። ዛሬ የሰሊሆም መጠመቂያ ጎረቤት ለጎረቤቱ ጎረቤት ነው። አሰሪ ለሰራተኞቹ፣ ሰራተኞች ላሰሪ፣ አንዳችን ለአንዳችን ብርሃን ነው መሆን ያለብን። የእግዚአብሔር ቃል ምንድን ነው የሚለው በማቴዎስ ወንጌል ምዕራፍ 5? እናንተ ብርሃን ናችሁ። ስለዚህ ሰው ሁሉ ብርሃንነታችሁን እያየ ይመላለስ፣ የዓለም ብርሃን ናችሁ ነው የሚለን። የሰሊሆም መጠመቂያ ብቻ አይደለም ብርሃን የሚሰጠው፣ እያንዳንዳችን ከሰሊሆም መጠመቂያ እንዳናንስ ጥንቃቄ ያስፈልጋል ማለት ነው። በሌላ በኩል ምንድን ነው? ከእምነት ውጭ ስንሄድ እውቀት ራሱ የሰሊሆም መጠመቂያ ነው። የሰሊሆምን መጠመቂያ ኢየሱስ ክርስቶስ ውሃውን ባረከው። የታወረ ሰው ሲታጠብበት ዓይኑ በራ። የኢትዮጵያውያን ምሁራን እውቀት ዛሬ እንደዚያ እንዲሆን ነው እግዚአብሔር የሚወደው። ኢትዮጵያ ወደ ውጭ ሀገር ልጆቿን ልካ ያስተማረችው የኢትዮጵያ ሕዝብ፣ የኢትዮጵያ ገበሬ ሕዝብ እሱ አፈር እየገፋ፣ እሱ ጥሬ እየቆረጠመ፣ እሱ በረሃብ ቀበቶ ወገቡን ታጥቆ፣ እሱ በችግር እየተቆራመደ ልጆቹን ወደ ውጭ የላከው ኢየሱስ ክርስቶስ ዕውሩን ወደ ሰሊሆም መጠመቂያ እንደላከው ወደ ውጭ ሕዝቡ ልጆቹን የላከ እውቀቱን ገምጅተው መጥተው የሕዝቡን አይነ ልቡና እንዲያበሩለት ነው የነበር። ገንዘቡን ከስክሶ ሕዝቡ ስንቱ ደክሞ፣ ነገር ግን ተምረው የተመለሱቱ፣ ተምረው በኢትዮጵያ ውስጥ የተከማቹቱ የዚያን የታወረውን ማለት የኢትዮጵያን ሕዝብ የጨለመ አእምሮ ሊያበሩት አልቻሉም። ለምን ይሆን እንዴ? ሰዎች ተምረው ወደ ኢትዮጵያ የሚመለሱት ኢትዮጵያን እንዲያበሩ ነው። ነገር ግን ተማሩ ከተባሉበት ጀምሮ እስካሁን ድረስ ያየነው ጨለማ ነው፣ ጨለማ ነው። እውቀቱ ጥሩ፣ ምሁርነቱ ጥሩ፣ ድካሙ ጥሩ፣ ተግባሩ ላይ ግን ባዶ ሆነ። ዛሬ የኢትዮጵያ ሕዝብ ሁልጊዜ ጨለማ፣ ሁልጊዜ ስቃይ፣ ልመና፣ በቤተ ክርስቲያን ልመና፣ በሕዝብ ዘንድ ልመና፣ ሁልጊዜ የሰው እጅ ማየት። ይህን ሰውዬ ታሪኩን አይታችሁት እንደሆነ ሰዎች ምንድን ነው ያሉት? እንዴ ይህ ሰው ይለምን ይለምን የነበር አይደለ እንዴ? በር ላይ ወድቆ ይለምን የነበር አይደለም ወይ? ዛሬ እንዴት እንደኛ እኩል ሆነ? ይህን ዓይን ማን ሰጠው? ሲለምን የነበረው አይደለም ወይ ብለው ጠየቁ። አይደለም አሉ ግማሾቹ ደንቋቸው። እሱ ግን ነኝ አለ። ወደ ሰሊሆም መጠመቂያ የሄደው ለካ ከልመና ለመዳን ነው። ኢትዮጵያ ልጆቿን ወደ ውጭ ላከችው ከልመና ለመዳን ነበር። ቤተ ክርስቲያኗ ልጆቿን ወደ ውጭ ላከችው ተመልሰው መጥተው ከልመና እንዲያድኗት ነበር። ነገር ግን ሁላችንም ለማኞች ሆን። እንግዲያውስ የኢትዮጵያ መሬቱ፣ አየሩ፣ ውሃው ከሰሊሆም መጠመቂያ ቢበልጥ እንጂ አያንስም። እግዚአብሔር የባረከው። ስለዚህ ለምንድን ነው የወጣቶች እውቀት? ለምንድን ነው ውጭ ሀገር ተምረው የሄዱት ካህናት እውቀት? ለምንድን ነው የምሁራኑ ጥበብ የሕዝቡን የጨለማ አእምሮ ያላበራው? የሕዝቡን የጨለመ ሕግና ስርዓት ያላስተካከለው? የሕዝቡን ኑሮ ያላስተካከለው? ለምንድን ነው ሕጉ ለሕዝቡ ጠቃሚ ያልሆነው? ለምንድን ነው ሕዝቡ አገሪቱ ከልመና ያልዳነችው? ለምንድን ነው? መልሱልኝ እስኪ እባካችሁ መልሱልኝ፣ ንገሩኝ እንጂ። ቄሱም ዝም፣ መጽሐፉም ዝም። ለምን ይመስላችኋል? አለመተባበራችን። እንዳንተባበር ያደረገን ምንድን ነው? ለምንድን ነው? አምላካችን ኢየሱስ ክርስቶስ ስላልባረከው ብቻ ነው። ስላልባረከው ነው። ምክንያቱም አገር ውስጥ የነበሩ መምህራን ABCD ን ሲያስቆጥሩ፣ አንድና ሁለት ብለው ሂሳብ ሲያሰሩ፣ ሲያስተምሩ ከኢየሱስ ክርስቶስ ያገኘነው ነው። ከእግዚአብሔር ያገኘነው እውቀት ነው። መጀመሪያ እግዚአብሔርን አክብሩ። መጀመሪያ እግዚአብሔርን እወቁ። መጀመሪያ እምነታችሁን አስቀድሙ ቢሉ ኖሮ እግዚአብሔር ይባርከው ነበር እውቀቱን፣ እግዚአብሔር ይባርከው ነበር ጥበቡን፣ እግዚአብሔር ይባርከው ነበር የውጭ ጉዞውን፣ እግዚአብሔር ይባርከው ነበር ፍልስፍናውን፣ እግዚአብሔር ይባርከው ነበር አስተዳደሩን፣ እግዚአብሔር ይባርከው ነበር እንቅስቃሴውን ሁሉ። ከልመና እንድን ነበር፣ ከአፍረት እንድን ነበር፣ እንደዚህ ከችግር እርስ በርሳችን ከመበላላት እንድን ነበር። ይህ ሰውዬ ምንድን ነው ያለው? እንዴት ዓይን ሊበራ ቻለ? እንዴት ይህን እድል ልታገኝ ቻልከው ሲባል ምንድን ነው ያለ? ያ ኢየሱስ ክርስቶስ የተባለው ነው ያለ። ኢየሱስ ክርስቶስ የተባለው ነው። መሪዎች ስልጣንን ከየት አገኛችሁ ሲባል ከራሳችን። እንዲያውም መጀመሪያ ከእግዚአብሔር ነው ስልጣንን ያገኘ ነው ብለው ይናገሩ የነበሩ ሰዎች ከእግዚአብሔር መቀበላቸውን አምነው ይስሩበትም አይስሩበትም ያ የራሳቸው ጉዳይ ነው። ግን ስልጣኑን ያገኘነው ከእግዚአብሔር ነው ብለው ይመሰክሩ የነበሩ አባቶቻችን፣ መሪዎቻችን፣ ውጭ ሀገር ተምረው የሄዱት ወጣቶች፣ ሊቃውንቱ፣ ጠቢባኑ መለኮት ማለት ስልጣን ከመለኮት አይደለም። ስልጣን ከራሳችን ነው። እውቀት ከራሳችን ነው። ጥበብ ከራሳችን ነው። እግዚአብሔር የሚባልም የለም፣ ውሸት ነው። ቤተ ክርስቲያንም የአድሃሪዎች መሳሪያ ናት። ቤተ ክርስቲያን መጨቆኛ መበዝበዣ ናት። ትከታተሉኛላችሁ? እግዚአብሔር እውቀትን እንደሰጠ ተረሳ። ምስጋናውም ይቅር ምስክርነቱም ይቅር፣ እግዚአብሔር አልሰጠም ተባለ። በሉ ካልሰጠኋችሁማ እዩት አለ። ይኸው ከራሻ ጀምሮ የምታዩት ጠንቁ ለሁላችን ተረፈ። ጠንቁ ለችግረኛ ሕዝብ ተረፈ። ጠንቁ ለዚያ መከረኛ ገበሬ ሕዝብ ተረፈ። እና እባካችሁ ዛሬ እግዚአብሔር ነው የሰጠን እንበል። ማንኛውንም ነገር ዓይኖቻችን የሰጠን እግዚአብሔር ነው። ጆሮቻችን የሰጠን እግዚአብሔር ነው። አንደበትን የሰጠን እግዚአብሔር ነው። እውቀትንም የሚሰጥ እግዚአብሔር ነው። ልጆችን የሚሰጥ እግዚአብሔር ነው። ሰማይና ምድር የሰጠ እግዚአብሔር ነው። የፀሐይ ብርሃንን የሰጠ እግዚአብሔር ነው። የከዋክብት ድምቀትን የሰጠ እግዚአብሔር ነው። የጨረቃ ብርሃንን የሰጠ እግዚአብሔር ነው። ምንተነፍሰውን ኦክሲጅን አየር የሰጠ እግዚአብሔር ነው። ቅዱስ ጋብቻን የሰጠ እግዚአብሔር ነው። የክህነትን ስልጣን የሚሰጥ እግዚአብሔር ነው። በተለይ ስልጣንን የሚሰጥ እግዚአብሔር ነው። ለመቅጫም ይሁን ለበረከት ከእግዚአብሔር ውጭ የሆነ ምንም ነገር የለም። ስለዚህ እግዚአብሔር ማንኛውም ነገር እንዳደረገልን እባካችን መስክርልን። ወጣቶች ቆመው ዘመሩ። መዝሙርን የሰጠው ማን ነው የዘመረው? ራሱ ነው። መዝሙሩን የሚሰጥ ራሱ ነው። ስለዚህ መዝሙሩ ከራሴ እንደሆነ ከተኩራራው፣ ማስተማሩ ከራሴ እንደሆነ ከተኩራራው፣ ቤተ ክርስቲያን በገንዘብ ማነጹ መስራቱ ከራስ እንደሆነ ከተኩራራን፣ ማንኛውንም ነገር ለራሳችን አድርገን ከወሰድነው ነገራችን ሁሉ አይሳካም። የእምቧይ ካብ ነው፣ የሸረሪት ድር ነው፣ ይበጣጠሳል። ስለዚህ ማንኛውንም ነገር እግዚአብሔር እንዳደረገልን እንድንመሰክር ይህ ቃል ያስተምረናል። ሌላው ሁለተኛው ዮርዳኖስ ነው። ዮርዳኖስ አምላካችን ኢየሱስ ክርስቶስ በአዲስ ኪዳን በስጋ ከመገለጡ በፊት በብሉይ ኪዳንም ጸበል ብለን በምንጠራው በውሃው የማዳን ኃይሉን በማስተላለፍ ለምጻሞችን ከለምጻቸው ያነጻቸው እንደነበር ቅዱስ መጽሐፍ ይናገራል። ለመረጃ ያህል ንዕማንን እንጠቅሳለን። ይህ ንዕማን የተባለ ሰው የሶርያ ሀገር ታላቅ ባለስልጣን ነበር። ይህ ሰው ከራስ ጸጉሩ እስከ እግር ጥፍሩ ድረስ በለምጽ የነደደ ነበር። በዚህ ሰው ቤት ውስጥ የምትኖር ከእስራኤል ሀገር ተማርካ ሄደች አንዲት ብላቴና ነበረች። ይህ ብላቴና ጌታዬ ንዕማን ወደ እኔ ሀገር ወደ ኢየሩሳሌም ቢሄድ ከለምጽ ይድን ነበር ብላ ስለተናገረች ንዕማን ሰራዊት አስከትሎ ወደ እስራኤል በመሄድ እንዴት እንደሚድን በጠየቀ ጊዜ በዮርዳኖስ ውሃ 7 ጊዜ መነከር እንዳለበት በነቢዩ በኤልሳዕ በኩል ተነግሮት ነበር። ታሪኩም እንዲህ ይላል። መጽሐፍ ቅዱስ እናውም አነበው። ንዕማንም ይላል መጽሐፍ ቅዱሱ፣ ንዕማንም በፈረሱና በሰረገላው መጣ፣ በኤልሳዕም ቤት ደጃፍ ውጭ ቆመ። ኤልሳዕም ሂድ፣ በዮርዳኖስም 7 ጊዜ ታጠብ፣ ስጋህም ይፈወሳል፣ አንተም ንጹሕ ትሆናለህ ብሎ ወደ እርሱ መልእክተኛ ላከ። ንዕማን ግን ተቆጥቶ ሄደ፣ እንዲህም አለ፦ እነሆ ወደ እኔ የሚመጣ ቆሞም የአምላኩን የእግዚአብሔርን ስም የሚጠራ የለምጹንም ስፍራ በእጁ ዳስሶ የሚፈውሰኝ መስሎኝ ነበር። የደማስቆ ወንዞች አባናና ፋርፋ ከእስራኤል ወንዞች ሁሉ አይሻሉምን? በእነርሱስ ውስጥ መታጠብና መንጻት አይቻለኝም ኖሯልን? ዘወርም ብሎ ተቆጥቶ ሄደ። ተከታዮችም ቀርበው አባት ሆይ ነቢዩ ታላቅ ነገርስ እንኳ ቢነግርህ ባደረገው ነበር፣ ይልቁንስ ታጠብና ንጹሕ ሁን ቢልህ እንዴት ነዋ ብለው ተናገሩት። ወረደም የእግዚአብሔርም ሰው እንደተናገረው በዮርዳኖስ 7 ጊዜ ብቅ ጥልቅ አለ፣ ስጋውም እንደገና እንደ ትንሽ ብላቴና ስጋ ሆኖ ተመለሰ፣ ንጹሕም ሆነ ይላል። ሁለተኛ ነገሥት ምዕራፍ 5 ከቁጥር 1 እስከ 15። ገርማችሁ ይህች ብላቴናን የምታስደንቀኝ ከእስራኤል ተማርካ ሶሪያ የሄደች ናት። ከሶሪያ ባለስልጣን ከንዕማን ቤት ውስጥ ነበረች። ይህ ንዕማን ከራስ ጸጉሩ እስከ እግር ጥፍሩ በለምጽ የነደደ ነው። ብዙ ተአምር ይሰራል በኢየሩሳሌም። ብዙ አባቶች አሉ፣ አጽማቸው እንኳን ሙት የሚያስነሳ። እርግጠኛ ነኝ ብሄድ ይድናል አለች። እንደተባለው እሱ ሄደ፣ ኤልሳን አገኘ። በል እንግዲህ ልትድን ከፈለግ እግዚአብሔር ባልታሰበው ነገር ነው የሚፈውስ በእኛ ሀገር፣ ላል መስሎ በሚታየው ነው። እና በውሃው ታጥበህ ውጣ 7 ጊዜ ትድናለህ አለው። ተበሳጨ ይላል ንዕማን። እንዴ የውሃ ውሃማ በአገሬ አባናና ፋርፋ የሚባሉ ከብርጭቆ የነጹ ወንዞች የሉም ወይ? እጁን ጭኖ ቁስሉንና ለምጹን ይዞ የሚያድነኝ መስሎኝ ነው እንጂ እንዴት ይቀልድብኛል አለና ተቆጥቶ ወደ አገሩ ሊመለስ ሲል ተከታዮችም እንዴ አሁን እኮ ሌላ የከበደ ነገር ቢልህ ኖሮ ታደርገው ነበር፣ ቀላል ነው፣ በውሃ ታጥበህ ውጣ አለ፣ ለምን አትሞክረውም አሉት ይላል። አሁን እንዳነበብ ነው ጥሩ እንዳላቸው አለና 7 ጊዜ ስመ እግዚአብሔርን ጠርቶ ብቅ ጥልቅ ብሎ ሲወጣ እንደ ታናሽ ብላቴና ሆነ፣ ከለምጽ ዳነ ይላል። ትከታተሉኛላችሁ? አሁን እንግዲህ እዚህ ውስጥ ምን ወስደው ትምህርት ምንድን ነው? ይህች ሴት ተማርካ፣ ይህች ልጅ ተማርካ በሰው ሀገር ነው ያለችው። ዛሬ ብዙዎቻችን በስደት መልክ ነው ዛሬ በሰው ሀገር ያለነው። ተማርካ ታዲያ በሰው ሀገር ሆና ሀገሯን አልረሳችው፣ ሀገሯን አስታወሰች። በዚያው ሄዳ በማዕድ ቤት ውስጥ ሆና ምን ነው ዛሬ እኛ እያንዳንዳችን አገራችን በሆነው ሁሉ ለምንድን ነው ለማስተዋወቅ ቤተ ክርስቲያናችን በሄድንበት ሀገር ሁሉ ለማስተዋወቅ እውነተኞች አባቶች እንደነበሩን ቤተ ክርስቲያኗን ከዚህ ደረጃ ላይ ያደረሱ አሁንም በየበረሃው በየዋሻው በየፍርኩታው እንዳሉ ለማስተዋወቅ ለምንድን ነው ስሜታችን የሞተው? እየተከታተላችሁ ነው? እስኪ ስንቶች ወጣቶች ናችሁ በምትሰሩበት መስሪያ ቤት አገራችሁን ለማስተዋወቅ በአገራችሁ እግዚአብሔር ስራ እንደሚሰራ የምታስተዋውቁ? በመለፍለፍ ብቻ እኮ አይደለም፣ በአለባበስ፣ በአነጋገር፣ በባህል፣ በትህትና፣ በስነ ምግባር የማናጨስ ከሆነ፣ የማንጠጣ ከሆነ፣ የማንሰርቅ ከሆነ፣ ሰውን የምናከብር ከሆነ፣ ስራችን የምናከብር ከሆነ፣ በነገር ሁሉ ጥሩ ስነ ምግባር ካለን አንደበታችን ሳይናገር ራሱ ስራችን ኢትዮጵያን ያስተዋውቃታል። ራሱ ስራችን የሀገራችን ቤተክርስቲያን ያስተዋውቃታል። ራሱ ስራችን ለምን ሰዎች ስራችን አይተው የት ናቸው ሲባል ኢትዮጵያ፣ እምነታቸው ምንድን ነው? ኦርቶዶክስ ተዋሕዶ። በእውነት እንዴት አይነት ቤተክርስቲያን ናት ብለው ራሳቸው ይመሰክራሉ። ስለዚህ አገራችን ቤተክርስቲያናችን በሆነ ነገር ሁሉ ለማስተዋወቅ እባካችሁ አንፍዘዝ። የሰው የራስ አይሆንም። የሰው የተውሶ ልብስ የራስ አይሆንም። የሰው ሀገር የራስ አይሆንም። የሰው ታሪክ የራስ አይሆንም። ለጊዜው ይመስለናል ሃምበርገሩን ስለበላን ጥሩውን ስለለበስ ይኸው እንግዲህ እንደ 24 ሰዓት በ24 ሰዓት ውስጥ ደክመን የምናገኛትን አግኝተን መብለጭለጫችን ለጊዜው ከዚያ ችግር ሀገር እዚህ መጠን ትንሽ የተደሰትን መሆናችን ብቻ አንይ። ውለን አድረን በዚህ ሀገር ካሉት ሀብታሞች የበለጠ ሀብታም ስንሆን የታሪክ ነገር ነው የሚቆጨን፣ የፊደል ነገር ነው የሚቆጨን፣ የሀገር ነገር ነው የሚቆጨን፣ የባህል ነገር ነው የሚቆጨን፣ የስርዓት ነገር ነው የሚቆጨን። ዛሬ እዚህ ሀገር ያሉ ጥቁሮች የሰለሙት ለምንድን ነው? ክርስቶስን ያህል ሕይወት፣ ክርስቶስን ያህል አዳኝ፣ ክርስቶስን ያህል የሕይወት የጸጋ ልብስ ትተው ዛሬ የአረብ ልብስ የለበሱት ለምንድን ነው? ታሪካቸውን ስላጡ ነው። ባህላቸውን ስላጡ ነው። ስርዓታቸው ስለሌለ የት እንደመጡ ስለማያውቁ ነው። ክርስቲያን ነን ያሉት ነጮቹ ጨቆኑ ስላሉና ስለጨቆናቸው የእነሱ እምነት አያስፈልገንም ብለው እነሱን ለማናገር ሰለሙ፣ እየሰለሙ ነው ዛሬ። ከዚያም አልፎ ተርፎ ወደማይጠቅም አጉል ባህል ራሳቸውን ወደሚበድል ሄደዋል። ሞት ነው፣ መቀበር ነው። ያ እንዳይደርስብን ጥንቃቄ ያስፈልጋል። የሀገራችን ነገር ግዴላችሁም እናስቀድም። የሀገራችን ነገር እናስቀድም ስንል እግዚአብሔርን እየጠየቅን የምንተባበርበትን፣ የምንቀራረብበትን፣ የምንፋቀርበትን፣ አንድ የምንሆንበትን፣ ህብረታችን የምናጠናክርበትን ነገር በያለንበት እንበርታ። በሌላ በኩል ደግሞ ከንዕማን የምንማረው ምንድን ነው? ደካማነት። በውሃ ታጠብና ወጣ ሲለው እኔ በውሃ ድናለሁ ብሎ አላመንም። እስኪ ተመልከቱ። በሀገራችን ብዙ ጸበሎች አሉ። ምዕመናንና ገበሬዎች ናቸው እንጂ በጸበሉ የሚድኑት። ዛሬ የተማሩቱ በጸበል እንድናለን ብለው አያምኑም። አብዛኞቹ አያምኑም። ነገር ግን እግዚአብሔር በቀላሉ ነበር ሊፈውስ በውሃው። ብዙዎቹ ይጠራጠራሉ።
እምነት ነው እንጂ እግዚአብሔር በዚያ በውሃው እኛን ሊረዳን ፈቃዱ ነው። ቁረቡና ቁጥር ስፍር የሌለው ነፍስ ገላችሁ እንደሆነ፣ ከልጅነት እስካሁን ንስሐ እስከገባችሁበት ድረስ አመንዝራችሁ እንደሆነ፣ ለጠንቋይ ሰግዳችሁ እንደሆነ፣ ይህ ነው የማይባል ኃጢአት ሰርታችሁ እንደሆነ ንስሐ ግቡ፣ የጌታን ስጋና ደም ቅዱስ ቁርባን ተቀበሉ፣ ኃጢአታችሁ ይሰረያል ሲባል አንዳንድ ሰዎች እንደ ቀላል ነገር አዩት። ምን አንዳንዶች ብዙዎች እንደ ቀላል ነገር አየ ነው። ከዘላለም ሞት የምትድኑበት እምነታችሁ ኢየሱስ ክርስቶስና ቅዱስ ቁርባን ነው ሲባል እንደ ቀላል ነገር አየ ነው። ሚሊዮን ቢሊዮን ገንዘብና ወርቅ የሚጠይቅ ቢሆን ኖሮ ሁላችንም እንደምንም ተፍጨርጭረን እንደምንም ተፍጨርጭረን ያን ነገር ለማድረግ እንሞክር ነበር። በነጻ ስለተሰጠ ቅዱስ ቁርባን፣ በነጻ ስለተሰጠ የእግዚአብሔር ቃል፣ በነጻ ስለተሰጠ ጸበሉ፣ በነጻ ስለተሰጠ መስቀሉ፣ በነጻ ስለተሰጠ የቤተ ክርስቲያን በረከት እንደ ቀላል ነገር አየ ነው ብዙዎቻችን። እና ይህ መሆን የለበትም። ይህ መሆን የለበትም። እግዚአብሔር በወደደው አድሮ ስራ ይሰራል። የእግዚአብሔር ቃል የነገረንን እንስማ። ሌላው ንዕማን በለምጽ እንደነደደ ነው ያየ ነው። ዛሬ ለምጽ አሳፋሪ ነው። ብዙ ጊዜ አይታችሁ እንደሆነ ለምጽ ያላቸው ሰዎች እጃቸውን ይሸሽጋሉ። እየተከታተላችሁ ነው። ሰውነታቸውን ይሸፍናሉ ስለሚያሳፍር። ዛሬ እኔ ባይሆን ጥሩ ነው፣ ቢሆን ደግሞ እኔ ለምጽ አያሳፍረኝ ሆን ብዬ ያመጣሁት አይደለም። ከእናንተ መካከል ያለ ካለ ሊያሳፍረው አይገባም። ትልቁ ዛሬ ኢትዮጵያውያንን እኛን ያሳፈረን ታላቁ ለምጽ ዘረኝነት ነው። ኢትዮጵያውያን እርስ በርሳቸው ተነካከሱ መባላቸው፣ ኢትዮጵያውያን በዘር ተከፋፈሉ መባላቸው፣ ኢትዮጵያውያን ህብረት አጡ መባላቸው፣ ኢትዮጵያውያን የታወቁት በመጽሐፍ ቅዱስ እጆቻቸውን ወደ እግዚአብሔር ይዘረጋሉ ነው። እጅን ወደ እግዚአብሔር የዘረጋ ሕዝብ ደግሞ በመካከሉ መለያየት አልነበረበትም። ይህ ሁሉ የድርጅት ብዛት ለአንዲት ኢትዮጵያ ለምጽ ነው፣ አሳፋሪ ነው። በቤተ ክርስቲያን መከፋፈል አሳፋሪ ነው። አገርን የሚከፋፍሉ መሪዎችን ከእርግማን የተነሳ በእኛ ላይ ማስቀመጥ ይሄ ሀፍረት ነው። ዛሬ ትልቁ ለምጽ ለእኛ መለያየታችን፣ ዛሬ ትልቁ ለምጽ ለእኛ እምነታችን ቀይረን ወደ ሰው ቤት መልከስከሳችን። በኦርቶዶክስ ቤተ ክርስቲያን ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለሙም እሱ ነው። በዚያም ብንሄድ አዳኙ እሱ ነው። ቤታችን ትተን ወደ ሌላ ቤት መሄዳችን፣ እምነታችን ቀይረን ወደ ሌላ መሄዳችን ታላቅ ለምጽ ነው። ከዚያ ለምጽ ታዲያ የሚያድናን ያ እስራኤል ውስጥ ያለው ዮርዳኖስ አይደለም። ከዚህ ከድንቁርና፣ ካለማወቅ፣ ከመጥፎ ነገር፣ ካሳፋሪ የህይወት ለምጽ ሊያነጻን የሚችለው የዮርዳኖስ ውሃ ነው። ምንድን ነው ንገሩኝ እስኪ። ዛሬ ከዚህ ከአሳፋሪ የህይወት ለምጽ ሊያድነን የሚችለው ማን ነው? ከአሳፋሪ የህይወት ለምጽ መለያየት ሊያድነን የሚችለን ማን ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል። የእግዚአብሔርን ቃል ስንማረው፣ የእግዚአብሔርን ቃል ስናውቀው የኃጢአት ለምጹን እየፈወሰው፣ የእግዚአብሔርን ቃል ስንማረው ከኢየሱስ ክርስቶስ ጋር እንድንገናኝ ያደርገናል። ከእሱ ጋር ከተገናኘን ቀኝና ግራችን እናውቃለን። እና የእግዚአብሔር ቃል ዛሬ በዮርዳኖስ ተተክቶልናል። ሌላው ቤተሳይዳ ነው። ቤተሳይዳ በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኝ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸው ካለበት ደዌ ጤናማ ይሆን ነበር ይላል የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ መጨረሻው ታሪክ ስናነብ። ይህም ያው ነው። እውር መብራት ብቻ ሳይሆን፣ ለምጻም መንጻት ብቻ ሳይሆን በጸበሉ ልዩ ልዩ ሕሙማን የሚድኑ መሆናቸውን ነው። ሌላው በዚህ መጽሐፍ ውስጥ በዮሐንስ ወንጌል ምዕራፍ 5 ውስጥ የምናገኘው አንድ ከጸበሉ ወስዶ የሚነክረው ጸበል የሚያስጠምቀው ዘመድ አጥቶ 38 ዓመት አልጋ ላይ የተኛ ሰው እናገኛለን መጽሐፉን ስናነበው። እና ጌታ ሲጠይቀው ልትድን ትወዳለህን ብሎት ልድንስ እወዳለሁ፣ ነገር ግን ወደ ጸበል የሚወስደኝ ዘመድ አጥቼ ባለው ጊዜ በል ተነሳ አልጋህን ተሸክመህ ሂድ ብሎት አልጋውን ተሸክሞ እንደሄደና እንደዳነ እናያለን። ዛሬ ወደ ጸበል ለመሄድ ረዳት የሌላቸው፣ ወደ ጸበል ለመሄድ ስንቅ የሌላቸው፣ ወደ ሩቅ መንገድ ሄደው ሌላውንም ወደ ሕክምና ሄደው እርዳታ ላላገኙት ድሆች እምነት ካላቸው ኢየሱስ ክርስቶስ በያሉበት የሚጎበኛቸው መሆኑን ነው። በያለንበት ኢየሱስ ክርስቶስ ለምጻችን አይጸየፍም። ኢየሱስ ክርስቶስ ቁምጥናችን አይጸየፍም። ኢየሱስ ክርስቶስ ካንሰር ያላቸውን አይጸየፍም። ምንም ሰውነታችን ቢሸት፣ ምንም ሰዎች ሁሉ ቢጸየፉን ኢየሱስ ክርስቶስ አይጸየፍንም። ሰው የሌላቸውን ለመርዳት ስራው ነው። ስለዚህ ወደ ጸበል ለመሄድ አቅም ያነሰን እሱም ከጎናችን እንዳለ መዘንጋት እንደሌለብን ነው። ከዚህ አራተኛው ምንድን ነው የሚለው? ከፀሐይ መውጫ እስከ መግቢያዋ ይላል። ስለ ጸበል እስካሁን የጠቀስናቸው መረጃዎች በኢየሩሳሌም ብቻ የተፈጸሙ ነበሩ። በብሉይ ኪዳን እንደነዚህ አይነት መንፈሳዊያን ድርጊቶች ይፈጸሙ የነበሩት በኢየሩሳሌም ብቻ ነበርና፣ በአዲስ ኪዳን ከክርስቶስ ደም መፍሰስ በኋላ ግን አምልኮተ እግዚአብሔር፣ ንጹሕ ዕጣን፣ ንጹሕ መስዋዕትና ድንቅ ተአምራት ሁሉ ከፀሐይ መውጫ እስከ መግቢያዋ ድረስ በየስፍራው እንደሚደረግ አስቀድሞ በትንቢት መልክ ተነግሮ ነበር። ትንቢተ ሚልክያስ ምዕራፍ 1 ቁጥር 11 እና ሌሎችንም መመልከት ይቻላል። በዚህ መሰረት ጸበልም ሆነ ሌሎች መንፈሳዊያን ድርጊቶች በአምላካችን በኢየሱስ ክርስቶስ ስም በየስፍራው በቤተ ክርስቲያን የተለመደውን ድንቅ ስራ በማድረግ ላይ ናቸው። በተለይም በሀገራችን በኢትዮጵያ በጸበል የሚሰራው ድንቅ ስራ በዜና ማሰራጫ ስለማይነገር እንጂ ዓለምን የሚያስደንቅ ነው። ምክንያቱም በጸበል ዕውራን ያያሉ፣ አንካሶች ይረታሉ፣ ካንሰር ሳይቀር እየተነቀለ የሚወድቀው በጸበል ነው። በሀገራችን በኢትዮጵያ ርኩሳን መናፍስት የሚባረሩት በጸበል ነው። በአጠቃላይ በኢትዮጵያ ምድር በየስፍራው የሚገኙት ቁጥር ስፍር የሌላቸው ጸበሎች ምንም አይነት ሕክምና ለማያገኘው ለገጠሩ ሕዝብ ከእግዚአብሔር የተሰጡ ነጻ ሕክምና ናቸው። ጸበል ታዲያ ከኑዛዜና ከንስሐ በኋላ መሆን አለበት። ማቴዎስ ምዕራፍ 3 ቁጥር 6። ጸበል ሁልጊዜ ከኑዛዜና ከንስሐ በኋላ ነው። ያለዚያ ሞርትን፣ መተትን፣ ሟርትን ጨሌ ለቤት አስቀምጦ ሄዶ እንጠመቃለን፣ በጸበል እንፈውሳለን የሚሉት ዋጋ የለውም። ከዚያ ጸበልና ስመ ቅዱሳን ይላል። ክርስቲያኖች በሐዋርያት ሥራ ምዕራፍ 4 ቁጥር 8 እስከ 13 የእግዚአብሔር ቃል እንደሚናገረው ሕሙማን ሊፈወሱ የሚችሉት መለኮታዊ ኃይሉ በሰማይና በምድር በሆነ በአምላካችን በኢየሱስ ክርስቶስ ኃይል ብቻ ነው። ነገር ግን በቤተ ክርስቲያናችን ጸበሎችን የኪዳነ ምሕረት ጸበል፣ የማርያም ጸበል፣ የሚካኤል ጸበል፣ የገብርኤል ጸበል፣ የጊዮርጊስ ጸበል ወዘተ ብለን ስንጠራ የተሰጣቸው ቃል ኪዳንና አማላጅነታቸው እንደተጠበቀ ሆኖ የእሱ ባለሟሎች የሆኑ ቅዱሳንን ለማሰብ የሚደረግ ነው። የቅዱሳን መታሰቢያ ለዘላለም እንደሆነና መታሰቢያቸውም ለበረከት እንደሆነ ቅዱስ መጽሐፍ ሲናገር የጻድቅ መታሰቢያ ለዘላለም ይኖራል፣ መዝሙር 111 ቁጥር 7። የጻድቅ መታሰቢያ ለበረከት ነው ይላል ምሳሌ 10 ቁጥር 7። ቅዱሳንን በዚህ አምላካዊ ቃል መሰረት ስናስባቸውና መታሰቢያቸውን ስናደርግ ቃሉን ተግባራዊ ለማድረግና በረከትን ለማግኘት እንጂ ከክርስቶስ ሌላ ሌሎች ፈጣሪዎች ከእሱም ሌላ ሌሎች አዳኞች አሉን ብለን አይደለም። ከክርስቶስ በቀር በሰማይና በምድር ሌላ አዳኝ፣ ሌላ ኃይል፣ ሌላ ፈዋሽ፣ ሌላ ጠባቂ፣ ሌላ እረኛ፣ ሌላ መድኃኒት፣ ሌላ አምላክ፣ ሌላ ፈጣሪ የለንምና ስለዚህ በጸበሉ፣ በዘይቱ፣ በመስቀሉ፣ በቅዱሳን የመቃብር አፈር በመሳሰሉት መለኮታዊ የማዳን ኃይሉን በማስተላለፍ በዙሪያችን ያሉ አጋንንትን የሚያባርልን፣ ከደዌያችን የሚፈውሰን፣ በረከትንም የሚያድለን፣ የሚያጽናናን፣ የአእምሮ ሰላምንም የሚሰጠን የአምላካችን የኢየሱስ ክርስቶስ ኃይል ብቻ ነው። ይህ ለሚጠይቁን ሰዎች መልስ ነው። የኦርቶዶክስ ቤተ ክርስቲያን ተሳስታለች። መጽሐፍ ቅዱስ የሚለን በላይ በሰማይ በታች በምድር እንድንበት ዘንድ ሌላ ስም አልተሰጠንም። አዳኛችን ኢየሱስ ክርስቶስ ብቻ ነው። ሕሙማንን የሚፈውሰው ኃይል፣ አጋንንትን የሚያባረው ኃይል፣ በረከትን የሚሰጠው ኃይል፣ ጸጋን የሚያድለው ኃይል፣ በጎችን የሚጠብቀው ኃይል የአምላካችን የኢየሱስ ክርስቶስ ብቻ ሆኖ ሳለ ኦርቶዶክሳውያን አማልክትን አብዝተዋል። ለዚህም የማርያም ጸበል፣ የማርያም ታቦት፣ የጊዮርጊስ ጸበል፣ የጊዮርጊስ ታቦት፣ የሚካኤል የገብርኤል ጸበል ታቦት ብለው መጥራታቸው ምስክር ነው ይሉናል ሰዎች። እና ለዚህ መልሱ ምንድን ነው ብለናል? ምዕመናን ምነው ፈዘዝ አላችሁ? ምንድን ነው ብለናል? ምንድን ነው? የማርያም ጸበል፣ የጊዮርጊስ ጸበል፣ የሚካኤል ጸበል፣ የገብርኤል ጸበል ብለን ስንጠራ እኛ ክርስቶስን በመተው ገብርኤልን፣ እንደ ክርስቶስ ሚካኤልን እንደ ክርስቶስ፣ ድንግል ማርያምን እንደ ክርስቶስ በመቁጠር ያድኑናል ብለን ነው እንዴ? ብለን ነው ወይ? አይደለም። በዚህ ስንሳለመው በመስቀሉ፣ በስዕሉ፣ በውሃው፣ በቅዱሳን የመቃብር አፈር፣ በታቦቱ፣ በነገሮች ሁሉ ኃይሉን እያስተላለፈ የሚፈውሰን፣ የሚረዳን፣ የሚያጽናናን፣ በረከቱን የሚያድለን የአምላካችን የኢየሱስ ክርስቶስ ኃይል ብቻ ነው። ታዲያ ለምንድን ነው የማርያም ጸበል የጊዮርጊስ ጸበል የምንለው? በሉ ንገሩኝ እንጂ መታሰቢያቸው ነው። ለምን በቤቴና በቅጥሬ ለወዳጆቼ መታሰቢያቸውን አደርጋለሁ ስላለ እንዲታሰቡ ነው። እነሱን ስናስባቸው ደግሞ በረከትን እንደምናገኝ ይኸው መጽሐፍ ቅዱስ ይናገራል። አማላጅነታቸውም ጸሎታቸውም ለእኛ እንደተጠበቀ ነው። ስራቸው ነው፣ ለእኛ ያስባሉ። እነሱ የእሱ ባለሟሎች በመሆኑ ሌላው ሳይቀር እስኪ ከመካከላችሁ ፍቅርተ ማርያም የምትባላል ወይም የሚባለው ፍቅርተ ማርያም የክርስትና ስሙ የክርስትና ስማችሁ በእመቤታችን የምትጠሩ ወንድም ከሆነ ሴት። እሺ ጌታዬ፣ የመጨረሻ ወንድሜ ባለመነጸሩ የመጽሐፍ ስምህ ማን? ኪዳነ ማርያም። ቆየኝ ቆየኝ ቆየኝ። ይህ ወንድማችን ደግሞ ያሳ ዋናው ስምህ ደግሞ በዓለም የምትጠራበት አጥናፉ አዳሙ። ጥሩ። ይህ ወንድማችን የእግዚአብሔር ቤተ መቅደስ የሆነው ከመቼ ጀምሮ ነው? ቤተ ክርስቲያን የሆነው ከመቼ ጀምሮ ነው? በአብ በወልድ በመንፈስ ቅዱስም ተጠምቆ ከወጣበት ቀን ጀምሮ የመንፈስ ቅዱስ ቤተ መቅደስ ነው። ታዲያ ቅዱሳኑን ምን አላቸው እግዚአብሔር? የኔ ቤት በሆኑት ነገሮች በቤቴና በቅጥሬ በመቅደሴ መታሰቢያቸውን አደርጋለሁ ለቅዱሳኔ ብሎ ነበር። ስለዚህ የዚህ ወንድማችን ሰውነት የእግዚአብሔር ቤተ መቅደስ ነው እና የእግዚአብሔር ቤተ መቅደስ በሆነ በዚህ ወንድማችን ሕይወት ድንግል ማርያም ትታሰብ ዘንድ ኪዳነ ማርያም ተባለ። ትከታተለኛላችሁ? እያንዳንዳችን የእሱ ቤቶች ነን። ቁጭ በል። እያንዳንዳችን የእሱ ቤተ መቅደሶች ነን። እያንዳንዳችን የእሱ ታቦቶች ነን። እያንዳንዳችን የእሱ ሰሊሆም መጠመቂያ ነን ብናውቅበት። እያንዳንዳችን ጸበሎች ነን ብናውቅበት። እያንዳንዳችን ደግሞ የእሱ ቤተ ክርስቲያን ነን። ስለዚህ በእኛ እንኳን ቅዱሳን እንዲታሰቡ ከጥምቀታችን በኋላ ኪዳነ ማርያም፣ ኃይለ ገብርኤል፣ ሰይፈ ገብርኤል፣ ኃይለ ጊዮርጊስ፣ ፍቅርተ ማርያም፣ አስካለ ማርያም እንባላለን። ቅዱሳን የእግዚአብሔር ቤት በሆነው በእኛ እንዲታሰቡ ሲባል ነው። ታዲያ ትልቁ ችግር ብዙ ጊዜ እንነጋገራለን። የቅድሙ እውርነት፣ ያለማወቅ እውርነት፣ የእኛ ስራ ስለተዳከመ እኛ ምእመናኑ ገደል ሲገቡ ሲሳሳቱ ቶሎ ብለን ስላልጠበቅናቸው እስኪ ኪዳነ ማርያምን ያህል ስም እሱስ አዳሙ ነው የተባለ ይሻላል። ኃይለ ገብርኤል ከተባለ በኋላ ሰይፈ ገብርኤል ከተባለ በኋላ በካህኑ በቤተ ክርስቲያን በመንፈስ ቅዱስ ወዲያውኑ አጎትም ሊሆን ይችላል፣ አክስትም ልትሆን ትችላለች፣ ወይም አበልጅ ይሆናል ያነሳው ስሙን ሲሰይም ማን ይለዋል መሰላችሁ? አሸብር አሸብር በለው፣ ደባልቄ፣ አንበርብር። በጣም አስቸጋሪ ነገር ነው። ከዚህ ጀምሮ ነው እኛ ምእመናኑን ስግ የሰደርናቸው። ከስም አጠራር ጀምሮ ክርስቲያን አሸብር ይባላል። ክርስቲያን እስኪ ተመልከቱ በለው ይባላል። በጣም አስቸጋሪ ነገር ነው እና ያም ሆነ ይህ ቅዱሳንን እኛ በቤተ ክርስቲያናችን ስንጠራ እንዲታሰቡ ነው። የእነሱን መታሰቢያ የሚያደርግ ደግሞ ምንድን ነው ያለ? ለበረከት ነው ነው የሚለው። ስለዚህ በአንድ ልደታ፣ በሁለት ዮሐንስ፣ ሌሎችንም በሶስት በዓታ፣ በአራት ዮሐንስ ወልደ ነጎድጓድ፣ በአምስት አቦ፣ በስድስት ዮሴፍ፣ ሌሎችንም እመቤታችንም ስደቷን፣ በሰባት ስላሴ፣ በስምንት አርባዕቱ እንስሳ ኪሩቤል ሱራፌል፣ በዘጠኝ እነ ቶማስ ሌሎችም ቅዱሳን፣ በ10 መስቀል ሌሎችም ቅዱሳን፣ በ11 ሐናና ኢያቄም የእመቤታችን ወላጆች ቅዱስ ያሬድ፣ በ12 ቅዱስ ሚካኤል ሌሎችም ቅዱሳን፣ በ13 ሩፋኤል ሌሎችም ቅዱሳን አሉ በስንክሳር የተጻፉ፣ በ14 አቡነ አረጋዊ ሌሎችም አሉ፣ በ15 ቅዱስ ቂርቆስ፣ ቅድስት ኢየሉጣ፣ በ16 ኪዳነ ምሕረት ዛሬ ይኸው የምናስባት፣ በ17 ቅዱስ እስጢፋኖስ፣ በ18 ማዕቀበ አልፋ ሌሎችም ቅዱሳን፣ በ19 ቅዱስ ገብርኤል፣ በ20 ህንጸታ እመቤታችን እናስባለን። በ21 እመቤታችን፣ በ22 ቅዱስ ዑራኤል፣ ዛሬ በሀገራችን በኢትዮጵያ ታምር የሚሰራው ቅዱስ ዑራኤል የተባለው መልአክ፣ ሌሎችም፣ አዎ፣ በ23 ቅዱስ ጊዮርጊስ፣ በ24 አቡነ ተክለ ሃይማኖት፣ ሌሎችም፣ በ25 እነ ቅዱስ መርቆሬዎስ፣ ሌሎችም፣ በ26 አቡነ ሰላማ ከሳቴ ብርሃን። ይሄ ነው የኛ ትልቁ ችግር። ጥምቀት የመጣልን እኛን መጀመሪያ ያጠመቀን ፊልጶስ የተባለው ሐዋርያ ነው። ፊልጶስ የተባለው ደቀ መዝሙር ነው። አናውቀውም፣ ግን የፊልጶስ መንበር ነበር ኢትዮጵያ ውስጥ። እንደገና ደግሞ የመጀመሪያው ፓትርያርካችን አባ ሰላማ ከሳቴ ብርሃን ነው። እሱን የመጀመሪያ ለቤተክርስቲያናችን አርማ ማድረግ ነበረብን እና በ26 አቡነ ሰላማ ከሳቴ ብርሃን፣ በ27 መድኃኔዓለም ሌሎችም ቅዱሳን፣ በ28 አማኑኤል ሌሎችም ቅዱሳን፣ በ29 ማን ባለ እግዚአብሔር ሌሎችም ቅዱሳን አሉ። በስንክሳር የጎላውን ስለምንጠራ ነው። በ30 ማርቆስ መጥምቁ ዮሐንስ ሌሎችም ቅዱሳን። ተመልከቱ። እንዲያው እግዚአብሔር እኮ ራሱ በቸርነቱ እኮ ነው ቤተ ክርስቲያኗን የሚመራት። ከአንድ ቀን ጀምሮ እስከ 30 ድረስ ቅዱሳን ይታሰባሉ። ታዲያ ይህ ለምንድን ነው ጥበቡ? ጥበቡ ለምንድን ነው? ለምንድን ነው? ተቀምጠን እንድንውል ነው? ስራ እንዳንሰራ ነው? አይደለም፣ ለበረከት ነው። በዚያ ቀን ስራ እየሰራን በእርግጥ ለቁርባን፣ ለቅዳሴ፣ ለትምህርት፣ ለመንፈሳዊ አገልግሎት ወደ ቤተ ክርስቲያን መጥተን ያን ቀን ከስራ ብንቀር ምንም አይደለም። ግን ካለማወቅ የተነሳ በመርፌ የተቀደደ ጨርቅ መስፋት በኪዳነ ምሕረት በመርፌ የተቀደደ ጨርቅ መስፋት ባቦ ኃጢአት ነው። የአንድ የወደቀ እንጨት መፍለጥ ፈጭቶ መብላት ኃጢአት ነው በሀገራችን በኢትዮጵያ። ነገር ግን በበዓል ቀን ወይም ዛሬ ፍልሰታ ኪዳነ ምሕረት ናት፣ ወይም በሌላው ባቦ ቀን በበዓል ቀን ተመልከቱ፣ ያለችን የጉስጉሻ ያህል አራግፎ ከተማ መሄድ፣ ያችን ሽጦ መጨፈር፣ ከሚስቱ በላይ እንደፈለገ መሆን ኃጢአት አይደለም። የተቀደደ ጨርቅ ስፋ ሲባል በዓል ነው ይላል። የወንድሙን ሕይወት ሲቀድ ይውላል። ነገር ሲሰነጥቅ ይውላል። ነገር ሲተረትር ይውላል። በበዓል ቀን ተመልከቱ። እንዲያው በአጠቃላይ የኛ የብዙዎች ምእመናን ባልሆነ ነገር ተተብትበዋል። ገና ብዙ ድካም ያስፈልገናል። ገና ብዙ ሰሊሆም መሆን፣ ዮርዳኖስ መሆን፣ ቤተሳይዳ መሆን ያስፈልገናል። ምእመናን ገና ነን፣ ገና ነን። ያም ሆነ ይህ ምንመልሰውን ካወቅን ግን ቅዱሳንን በቤተ ክርስቲያን ስናስባቸው ለበረከት ነው። ወደንም ጠላንም መጽሐፍ ቅዱስ ይህን የመሰለውን የቅዱሳን መታሰቢያ ደግሞ ለዘላለም ነው ነው የሚለው፣ አይቀርም። ሰው ወምን ብለው የሚቀር ነገር አይደለም። የእግዚአብሔር ቃሉ አይታጠፍም። ግን ስናደርገው እያወቅን ነው ለማለት ነው። እና እኛ ድንግል ማርያምን ፈጠረችን አላልንም። እና በጸበሉ በምኑ መታሰባቸው ለመታሰቢያ እንጂ አዳኙ ኢየሱስ ክርስቶስ ነው። ይሄ ነው። እንኳንና በጸበሉ በመንፈሳውያን ቦታዎች ቀርቶ በሕክምናው ቦታም ቢሆን ዶክተሮች እነሱ ብቻ አዳኞች አይደሉም። የሕክምና መሳሪያው ብቻ አይደለም፣ ከኒኑ ብቻ አይደለም፣ ነርሶች ብቻ አይደሉም፣ ድሬሰሮች ብቻ አይደሉም። ለሕክምና የሚሆነው ነገር ሁሉ አይደለም በሽታን የሚፈውስ። ያ ምክንያት ነው። እንደ ሰሊሆም መጠመቂያ፣ እንደ ቤተ ሳይዳ፣ እንደ ዮርዳኖስ ምክንያት ነው። አዳኙ ላመኑትም ላላመኑትም ኢየሱስ ክርስቶስ አዳኙ የእግዚአብሔር ኃይል ነው። እና ይሄን ነው ባይሆን ስንጠቀም ክኒኑንም ቢሆን ዶክተሮችም ስራቸውን ሲጀምሩ፣ ነርሶችም ስራቸውን ሲጀምሩ፣ ድሬሰሮችም ስራቸውን ሲጀምሩ፣ እኛም ስራችን ስንጀምር በእግዚአብሔር ስም ነው መሆን ያለበት። ምዕመናንም በጸበልም ሌላው ይቀር በጸበል ጸበሉን ስትታጠቡ የእግዚአብሔር ስምን ነው መጥራት። መጀመሪያ ስላላስተማርናችሁ ነው እንጂ ጸሎት እየተጸለየ ነው ውሃው መፍሰስ ያለበት። ታዲያ በእኛ አሁን ብዙዎች አይታችሁ እንደው እዩ እንግዲህ በኢትዮጵያ በዚህም ምናልባት የገጠማችሁ ካላችሁ ውሃ በላያቸው ላይ ሲፈስ የታመሙት ሰዎች አሁን ሲፈስ እናቴ እናቴ ወየው እናቴ እንደዚህ አይነት ነገር ነው። ስመ እግዚአብሔርን አንጠራም። ስመ እግዚአብሔርን መጥራት ዋናው የእግዚአብሔር ስም ሰይፍ ነው ለአጋንንት። የእግዚአብሔር ስም መድኃኒት ነው። የእግዚአብሔር ስም ጥበብ ነው። እና የእግዚአብሔርን ስም እንድናስቀድም ነው። ውሃው ሲፈስብን በአምላኬ በኢየሱስ ክርስቶስ ስም ወይም በስመ አብ ወወልድ ወመንፈስ ቅዱስ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ስንል ከውሃው ጋር ስሙ ሲመጣ በአይነ ሕሊና አቤት አወራረዱ ደስ ሲል፣ በአይነ ሕሊና በሕይወታችን ስጋችን አልፎ በሕይወታችን ሰርጾ ሲገባ ኢትዮጵያውያን ኦርቶዶክሳውያን በጸበሉ አንፈር፣ በስዕሉ አንፈር፣ በታቦቱ አንፈር፣ በመስቀሉ አንፈር፣ በስርዓታችን አንፈር። የሚያሳፍር አንድም ነገር የለንም። ከእግዚአብሔር ቃል ውጭ የሆነ አንድም ነገር የለንም። የኛ እስካሁን ድረስ ያጣነው ነገር ቢኖር በብዙዎቻችን አይምሮ አባቶቻችንም የመጓጓዣው ችግር፣ የመጽሐፍ ቅዱስም ችግር፣ ምዕመናኑንም አሰባስቦ የማግኘቱ ችግርም ስላለ ይሁን ብዙ ጊዜ የትምህርት ውጥረት እንጂ አላዋቂ ያሰኘን የትምህርት ውጥረት እንጂ ቤተ ክርስቲያኗን እንደ ውሸት ቤተ ክርስቲያን ያሰኛት አንድም ከመጽሐፍ ቅዱስ የወጣ ነገር የለንም። ስለዚህ በቤተ ክርስቲያናችን ባለው ነገር ሁሉ ደስ ይበላችሁ። ኩራት አያስፈልግም እንጂ እንኩራ፣ ትምክህት አያስፈልግም እንጂ እንመካ። እንዴ አዎ። ስለዚህ አትጠራጠሩ። ዕጣኑ ምኑ እየተማርነው ነው፣ እንማረዋለን፣ ተምረነዋልም። ስለዚህ አንድም የሚያሳፍር ነገር የለንም። ስለዚህ በእግዚአብሔር ቃል መበርታቱ ነው ዋናውና የመጨረሻውን ምሳሌዎች የሚለውን አይተን እንጨርሳለን። የመጨረሻው ምሳሌዎች እስካሁን የተማርንባቸው ምሳሌዎችም ናቸው። በሰሊሆም ይላል። በሰሊሆም ዓይኑ የበራለት ሰው በዮርዳኖስ ለምጽ ሰው የክርስቶስ ደም ምሳሌ ነው። ከአዳም በደል ጀምሮ ከኃጢአት ለምጽ ያነጻን፣ ከዘላለም ሞት በሽታ ያዳነን፣ ገነትን የዘላለም ሕይወትን መንፈሳዊ ምስጢርን እንድናገኝ ዓይነ ልቡናችን ያበራልን፣ ከዲያብሎስ ባርነት ነፃ ያወጣን የክርስቶስ ኢየሱስ ምንድን ነው? ደም። እነዚህ ሁሉ ምሳሌዎች ናቸው። አዳም እስከ ክርስቶስ ደም መፍሰስ ድረስ ዓይነ ልቡናው በኃጢአት የታወረ ነበረ። እና ዘሩ እስከ ክርስቶስ ደም መፍሰስ ድረስ እንደ ንዕማን ሕይወታችን በሙሉ በኃጢአት ለምጽ የነደደ ነበረ። ሕይወታችን ጉንድሽ ነበረ። የኃጢአት ሽባ ነበረ። የኃጢአት በሽተኛ ነበረ። ስለዚህ ዛሬ እኛ ሁላችን ከኃጢአት ለምጽ፣ ከዲያብሎስ ባርነት፣ ከበደል፣ ከኃጢአት ጉንድሽነት፣ ከሕይወት መስለል፣ በአጠቃላይ ከሚያሳፍር ድርጊት ሁሉ ከዲያብሎስ ባርነት ነፃ ወጥተናል ሁላችንም። ታዲያ ነፃ ያወጣን ምንድን ነው? ንገሩኝ እስኪ። ከዲያብሎስ ባርነት ነፃ ያወጣን፣ ከኃጢአት ለምጽ ነፃ ያወጣን፣ የገነት ሰዎች እንድንሆን ያደረገን፣ የመንግስተ ሰማያት ሰዎች እንድንሆን ያደረገን፣ ከሞት የሚያስነሳን፣ ከመላእክት ጋር ለዘላለም አብረን እንድንዘምር የሚያደርገን፣ ሁልጊዜ እግዚአብሔርንም እንድናምነው እርሱንም እንድንወደው የሚመጣውንም ተስፋ ፍጹም እውነት እንደሆነ የልቡና ምስጢር አድርገን የያዝነው በምን ምስጢር ነው? በምን ምስጢር ነው? በአምላካችን በኢየሱስ ክርስቶስ ደም ነው። በአምላካችን በኢየሱስ ክርስቶስ ሞት ነው። ከኃጢአት ለምጽ ዛሬ ነፃ የምንወጣው በዮርዳኖስ ውሃ አይደለም፣ በሰሊሆም መጠመቂያ አይደለም፣ በቤተሳይዳ መጠመቂያ አይደለም፣ በእንጦጦ ኪዳነ ምሕረት፣ በሚጣቅ፣ በሌሎችም በሀገራችን ባሉት ውሃዎች አይደለም። ከዲያብሎስ ባርነት ነፃ የምንወጣው፣ ከኃጢአት ለምጽ ነፃ የምንወጣው፣ የምንገላገለው፣ ሕይወታችን እንደ ብላቴና ሕይወታችን ንጹሕ ሊሆንልን የሚችለው በአምላካችን በኢየሱስ ክርስቶስ ደም ነው። እሱን በማመንና በስጋውና በደሙ ነው። ለዚህ ነው ሁልጊዜ የምንናገረው የኦርቶዶክስ ቤተ ክርስቲያን መሰረቷ፣ ጉልላቷ፣ ማገሯ፣ ግድግዳዋ፣ ሕይወቷ፣ ምግቧ፣ አዳኟ፣ እረኛዋ፣ ጠባቂዋ፣ አምላኳ፣ አባቷ፣ እናቷ፣ አዳኟ፣ ጠባቂዋ፣ የሚራራላት፣ የሚችልላት፣ እስካሁን የጠበቃት እንደ ሰው ሳይሆን ያቆያት አምላካችን ኢየሱስ ክርስቶስ ነው። ሌላ ኃይል የለንም። ሌላ ታዲያ ለምንድን ነው ወንድሞቻችን ወደ ሌላ የሚሄዱት? ለምንድን ነው ወንድሞቻችን የባዘኑት? ባዘኑ እኮ፣ ተበታተኑ እኮ፣ በክፉ ዓይን ተያዩ እኮ። ከእኛ እንኳን ወጥተው አንድ ቢሆኑ እንዴት ጥሩ ነበር። ከእምነት ከቤተ ክርስቲያናቸው ወጥተው የተሻለ እምነት እናገኛለን ብለው ተለያዩ። ግማሽ ሆኖም ግን መለያየቱ ከየት መጣ? መለያየቱ የሰይጣን ነው። አንድነት የክርስቶስ ልጆች የመሆን ምልክት ነው። ስለዚህ ልጆቻችን ባዝነዋል፣ ወገኖቻችን ባዝነዋል። ይህ ሁሉ ሊሆን የቻለው ለምንድን ነው ያልን እንደሆን ስንፍናችን ነው። ሌላ የምለው ነገር የለኝም። ስንፍናችን ነው። ከዛሬ እስቲ እባካችሁ እንደው ከዛሬ ጀምሮ በየህይወታችሁ ባልንጀሮቻችሁን ኑ ኑ፣ በእግዚአብሔር አልተሆንም። የኢትዮጵያ አምላክ በእንደዚህ ቦታ በእንደዚህ አይነት ቦታ አብያተ ክርስቲያናቱን አዘጋጅቷል። ዛሬ የዕውሩ ዓይን የበራበት ሰሊሆም ቅድስት ማርያም ቤተ ክርስቲያን ናት። ያን ዛሬ ንዕማን ከለምጽ የነጻበት ዮርዳኖስ ቅድስት ማርያም ቤተ ክርስቲያን ናት። ወይም ሌላውን ቤት መድኃኔዓለም ነው፣ ወይም ሚካኤል ነው፣ ወይም ገብርኤል ነው። እግዚአብሔር በሰው ሀገር እንኳን አልተወንም። እባካችኑ እንሂድ፣ የሃይማኖታችን ምስጢር እንወቅ፣ እንማር፣ እንወቅ፣ እንመራመር፣ ፈጣሪያችንን እንመነው። እባካችኑ በሉ። እያንዳንዳችሁ የሰሊሆም መጠመቂያ ሁኑ። እያንዳንዳችሁ ዮርዳኖስ ሁኑ። እያንዳንዳችሁ ቤተሳይዳ ሁኑ። እያንዳንዳችሁ ወንጌሎች ሁኑ። እያንዳንዳችሁ መጽሐፍ ቅዱስ ሁኑ። ወጣቶች እባካችን እንለፈልፋለን፣ በርቱ፣ እባካችሁ ተጠናከሩ። ህየንተ አበዊኪ ተወልዱ ለኪ፣ በአባቶችሽ ፈንታ ልጆች ተተኩልሽ። ይኸው እንግዲህ እነዚህ እናቶች ሊያልፉ ነው፣ ወደሚጠበቀው ዓለም ወደ ሌላ ሀገር ሊሄዱ ነው። አባቶችም ሊያልፉ ነው። ማንም ይተካው